እግሬ አካባቢ ያለውን ውፍረት እንዴት ልቀንስ? እኔ እፈልጋለሁ ግን ስፖርት አልወድም። እኔ 130 ኪሎ ነኝ። ስፖርት ጀምሬ እየሰራ ነው፣ ግን ሰውነቴ ላይ ምንም አይነት ለውጥ የለም። አብዛኞቻችሁ በስልክ፣ በቴሌግራም፣ ኢንስታግራም ላይ የተለያዩ ጥያቄዎችን ትጠይቁኛላችሁ። ታዲያ ዛሬ የእናንተን የተለያዩ ጥያቄዎችን ለመመለስ ሰፋ ባለ ቪዲዮ መጥቻለሁ። ሰላም፣ ለማታውቁኝ ሲስተር ሊዲያ እባላለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ከውፍረት ጋር በተያያዘ እንዲሁም የተለያዩ የጤና ነክ ቪዲዮዎችን ስለምሰራላችሁ ይህን ዩቲዩብ subscribe በማድረግ ቤተሰብ ይሁኑ። ከጠየቃችሁ ጥያቄዎች መካከል በአብዛኛው የምጠይቀው service ኣችሁ እንዴት ነው ማግኘት የምችለው? እኛ ያለነው ክፍለ ሀገር ነው። እዚህ ጋርም እንደተጠየቁት ወደ ገጠር አካባቢ ነኝ እና ትንሽ ቆያለሁ። So እንዴት ነው የእናንተን ቪዲዮ ማግኘት የምችለው? ይህንን ጥያቄ አብዛኞቻችሁ በተደጋጋሚ እንዴት ነው ማድረግ የምንችለው? አብዛኞቻችሁ ስራ ቦታ ላይ ሆናችሁ ሊሆን ይችላል፣ በስራ ተወጥራችሁ time አጥታችሁ ሊሆን ይችላል። ነገር ግን የእኛ service የሚሆነው ያው ለሁላችሁም እንደ መልስ እንዲሆናችሁ service ኣችን የሚሆነው ኦንላይን ላይ ነው። ኦንላይን ላይ ምንድን ነው የሚደረገው? ከ nutritionist ኦች ጋር አንድ ላይ በመሆን፣ የስነ ምግብ ባለሙያ ጋር ማለት ነው፣ የተለያዩ አይነት የምግብ ፕሮግራም ይወጣላችኋል። ለሰውነታችሁ ተስማሚ በሆነ መልኩ ቁርስ፣ ምሳ፣ እራት፣ መክሰስ ምን ምን መመገብ እንዳለባችሁ እነሱ ናቸው ፕላን አድርገው የሚያወጡት። So ከኔ ጋርም ደግሞ day to day follow up ይኖራል። በስልክም በቴሌግራምም። Client ኦች አዲስ አበባም ከአዲስ አበባ ውጭም ነው ያሉት። እንደሚታወቀው ሶስተኛ ዙር ጨርሰን ወደ አራተኛ ዙር እየገባን ነው እና ፕሮግራማችን የትም ሆናችሁ የትም፣ ውጭ ሀገርም ሆነ አዲስ አበባም ሆነ ክፍለ ሀገራትም ሆነ ያላችሁት ለሁሉም client ኦች እኩል በሆነ way ስለሆነ service ኡን የምንሰጠው ኦንላይን ላይ ስለሆነ በማንኛውም ሰዓት በማንኛውም ጊዜ የሚሰራ ቀለል ያለ exercise ም ይኖራል። አብዛኛውም እንደሚታወቀው በሳይንሱም እንደሚታወቀው ውፍረት ለመቀነስ አብዛኛው ጊዜ እኔ ደጋግሜ ብየዋለሁ 80% ኡን የሚይዘው የአመጋገብ ስነስርዓታችን ነው። So በአመጋገብ ፕሮግራም ይሆናል። ያንንም ደግሞ እንዲያግዘው ቀለል ያለ aerobic exercise ም ይኖረናል። አንድ ላይ ነው የምናስኬደው ማለት ነው። እናንተም ባላችሁበት ሆናችሁ ከስራችሁ ጋር በማይጋጭ መልኩ የሚካሄድ ፕሮግራም ይሆናል ማለት ነው። So ይህንንም አውቃችሁ ተገንዝባችሁ መመዝገብ የምትፈልጉ ሰዎች still አሁንም መታችሁ መመዝገብና service ኣችንን መቀላቀል ትችላላችሁ ማለት ነው። ሁለተኛው ጥያቄ ደግሞ የት ነው ነው። Already ስለመለስኩላችሁ እኛ የምንገኘው አዲስ አበባ ነው፣ ግን ፕሮግራማችን ኦንላይን ላይ ስለሆነ መጀመሪያ ላይ እንደነገርኳችሁ ከማንኛውም ቦታ ላይ መመዝገብ ትችላላችሁ ማለት ነው። ሌላኛው ጥያቄያችን የሚሆነው ደግሞ በምንድን ነው የምናገኘው፣ በምንድን ነው follow የምናደርገው ፕሮግራማችሁን ብላችሁ ብዙ ሰዎች ጠይቁኛላችሁ። በጣም ብዙ ጥያቄዎችን ጠይቃችኋል፣ ግን ዛሬ ያቀረብኩላችሁ በጣም ከአብዛኛው ከብዙ ሰው እየተጠየቀ ተደጋጋሚ የሆነብኝን ጥያቄ ስለሆነ ነው አሁን እዚህ ጋር የምነግራችሁ። So በምንድን ነው የምናገኘው፣ እንዴት ነው follow የምናደርገው ለሚለው ጥያቄ ደግሞ ቴሌግራም ላይ ነው። ዋትሳፕ ያላችሁ ዋትሳፕ ላይ ሊሆን ይችላል። ቴሌግራም ያላችሁ ደግሞ ሙሉ ፕሮግራማችን የሚካሄደው ኦንላይን ላይ በቴሌግራም ነው። የሚላክላችሁም በቴሌግራም ነው። Exercise ኡም meal plan ኡም በየሳምንቱ ነው፣ ለሳምንት ለሳምንት የተዘጋጀ የሚላከው so በቴሌግራም ነው ማለት ነው። ለዚህኛው ጥያቄ መልሳችን የሚሆነው። ሌላኛው ደግሞ እንዴት ነው የሚሆነው please ንገሪኝ የምትሉኝ ያላችሁ፣ ያው መጀመሪያ ቪዲዮ ላይ እንደገለጽኩት ነው የሚሆነው። Meal plan ይዘጋጃል ከ nutritionist ጋር አንድ ላይ በመሆን፣ exercise ይኖረናል። ከኔ ጋርም one to one follow up ይኖራል። ኦንላይን ላይ ነው ፕሮግራማችን የሚሆነው። ይህንም ጥያቄ ሌሎችም ስለምጠይቁኝ ነው ይህንን ጥያቄ አንድ ላይ አድርጌ የመለስኩላችሁ። አራተኛ ጥያቄያችን ደግሞ ከወለድኩኝ አንድ ወሬ ነው፣ ፕሮግራማችሁን መቀላቀል ይቻላል ወይ ብላናለች። ያ ፕሮግራማችን ላይ meal plan ኡም exercise ኡም ወለድንም አልወለድንም ለወለዱ ሴቶችም ጭምር የሚሆን ስለሆነ፣ በተለይ ደግሞ በቤታቸው ባሉበት ስለሆነ ፕሮግራማችን የሚሆነው አንድ ወርም ሆነ 2 ወርም ሆነ 3 ወርም it's okay፣ ችግር የለውም። ለሚያጠባ እናቶችም የሚከለከል የለውም። Unhealthy የሆነ ነገር ስለሌለው normally ኢትዮጵያውያን adapt የሚያደርጉት የምግብ ፕሮግራም ነው የሚኖረን። ሌላው ደግሞ exercise ኡም ያን ያህል የሚከብድ አይደለም። Unless በ surgery ያቸው ገና heal ያላረገ፣ ቁስላቸው heal ያላረገ client ኦች ካልሆኑ በስተቀር exercise ኡም ስለወለዱ ብቻ የሚከለከል አይደለም። ተፈጥሯዊ በሆነ መልኩም ስለሆነ፣ healthy በሆነ መልኩም ስለሆነ የምናደርገው ማለት ነው። ስለዚህ የወለዳችሁም ያልወለዳችሁም፣ አብዛኛው ጊዜ እንደውም ከወለዳችሁ በኋላ ሴቶች specially ከወሊድ በኋላ የሚመጣው ውፍረት ነው የሚያስቸግረው። So ለእናንተም በሰፊው መቀላቀል ትችላላችሁ። የሚከለከል ነገር አይኖረውም ልላችሁ ፈልጌ ነው። ሌላኛው ጥያቄያችን የሚሆነው እግሬ አካባቢ ያለውን ውፍረት እንዴት ልቀንስ ያለኝም client አለ። Normally አብዛኛው ከእግር ብቻ ሳይሆን አብዛኛው client የሚጠይቀው ምንድን ነው፣ ቦርጭ አካባቢ ያለውን ስብ፣ እጅ አካባቢ ያለውን ስብ፣ specific አንድ ቦታ ብቻ ጠቅሰው ቦርጬን እጄን ልቀንስ ትሉኝ ያላችሁ። So ለዚህ ጥያቄ ደግሞ የሚሆነው ቦርጬን ብቻ ልቀንስ የሚል ሳይንስ የለም። ቦርጭ ብቻ ተለይቶ አይደለም የሚቀንሰው፣ እጅ ብቻ።
ተለይቶ አይደለም የሚቀንሰው፣ እግር ብቻ ተለይቶ አይደለም የሚቀንሰው። እንዴት ነው የሚሆነው ካላችሁ ደግሞ በፕሮግራማችን ላይ ሙሉ ሰውነታችን ላይ ያለው ስብ ይቀንሳል። ነገር ግን በምግብ እናስተካክለዋለን ስንል አብዛኛው ጊዜ ፕሮቲን ስንመገብ በፕሮቲን muscle build እናደርጋለን። So muscle build ሆነ ማለት ደግሞ አስፈላጊ የሆነ part ላይ፣ መቀመጫ ዳሌ አካባቢ ሊሆን ይችላል። አስፈላጊ የሆነ part ላይ muscle build ሲሆን የተስተካከለ ሰውነት፣ የተስተካከለ አቋም ይኖረናል ማለት ነው። So እንደዚህ ነው የሚስተካከለው እንጂ አንዱን ብቻ ለይቶ አንዱን ልቀንስ የሚል በሳይንሱም ስለሌለ ይሄንንም እንድታውቁት ፈልጋለሁ። ሌላኛው ጥያቄያችን ደግሞ እኔ እፈልጋለሁ ግን ስፖርት አልወድም። ለዚህ ጥያቄ መልስ የሚሆነው ደግሞ ምንድን ነው? አንድን ነገር ማግኘት ከፈለግን ወደድንም ጠላንም ያንን ነገር በደንብ ሰርተነው or ደግሞ ተጋፍጠነው ማለፍ አለብን። በመጀመሪያ ደረጃ ውፍረት መቀነስ ፈልጋለሁ፣ so ምን ላድርግ ብለን ስንነሳ ከምግብ ማቋረጥ ብቻ አይደለም መጀመሪያ ያለብን። የመጀመሪያው ሊሆን የሚገባው mindset ኣችንን ማስተካከል አለብን። ይህንን እፈልጋለሁ፣ ይህን አቋርጣለሁ ብለን ሳይሆን የምንጀምረው ይህን ነገር እንደምንም challenge አድርጌው አልፌው የምፈልገውን ነገር ማግኘት አለብኝ፣ so አላቋርጥም፣ በራሴ መተማመን አለብን ብለን ራሳችንን ካዘጋጀን በኋላ ነው ስፖርትም ሆነ diet ምን መጀመሪያ ያለብን። አብዛኛው ጊዜ ሁላችሁም አይታችሁ ከሆነ አንድ ሳምንት ሰርተን እናቋርጣለን። እኔም ውፍረት በምቀንስበት time ላይ መጀመሪያ አካባቢ የተቸገርኩባቸው ነገሮች ስለሆኑ ነው ጀምራለሁ። አንድ ሳምንት ሰራና ይደክመኛል ወይ ሰለቸኛል ወይ አንዱን አቋርጣለሁ በምግቡ ወይ በስፖርቱ እያልኩኝ አንዱን እያቋረጥኩኝ የምፈልገውን አይነት ውጤት አላገኝም ነበር። ግን ዋነኛው በአብዛኛው ቪዲዮ ላይ አይታችሁት ከሆነ consistency ግዴታ ነው የምንፈልገውን ነገር እስክናገኝ ድረስ። ስለዚህ አንዱን ሰርቼ አንዱን ባልሰራስ የሚል ነገር መኖር የለበትም። ሁለቱንም ሰርቼ በደንብ የምፈልገውን ነገር ማግኘት አለብኝ ስለሚል መጀመሪያ እኛ ጋም መምጣት ካሰባችሁ፣ እኛ ጋም ለመምጣት ስታስቡ መጀመሪያ mindset ኣችሁ ማስተካከል መቻል አለባችሁ። ማንኛውንም ነገር ሰራለሁ፣ እችላለሁ የሚል አስተሳሰብ ሊኖረን ይገባል ማለት ነው። ሌላኛው ጥያቄ ደግሞ የሴት ብቻ ነው እንዴ ብሏል አንድ client ኣችን። እና ፕሮግራማችን የሚያካትተው ሁሉንም ነው። ጾታ አይለይም፣ እድሜም አይለይም። ለህፃናትም አለ፣ ለትላልቆችም፣ ለወንድ ለሴት አለ። በማንኛውም እድሜ ክልል ያላችሁ ሰዎችም በማንኛውም ጾታ ላይ ያለ ሰው ወንድም ሆነ ሴት ማለት ነው መቀላቀል የኛን service ማግኘት ይችላል ማለት ነው። አብዛኛው ሰው 20 ኪሎ፣ 19 ኪሎ፣ 25 ኪሎ የተለያዩ አይነት ኪሎዎችን ጠቅሶልኛል። መቀነስ ፈልጋለሁ በአንድ ወር ውስጥ ብሎ ማለት ነው። So ምንድነው እዚህ ጋር የምለው፣ ውፍረት ለመቀነስ ያው በአንዴ ብዙ ኪሎ expect ማድረግ የለብንም። በደንብ እንሰራለን፣ ግን ጤናማ በሆነ መልኩ ነው ሰውነታችንን መቀነስ ያለበት። በሳምንት አብዛኛው ሰው የሚፈልገው በሳምንት 10 ኪሎ ትቀንሳለህ፣ በሳምንት 15 ኪሎ ትቀንሳለህ የሚለውን ነው። So ይሄ ደግሞ wrong የሆነ አስተሳሰብ ነው። ምክንያቱም ሰውነታችንም ሲቀንስ in proper way በተስተካከለ መንገድ መሆን ስላለበት በአንድ ወር ውስጥ ምን ያህል ኪሎ መቀነስ አለብኝ፣ በምን ያህል range ውስጥ መሆን አለብኝ የሚለውን ቀድመን ማወቅ አለብን። ግዴታ እኛ 20 ኪሎ መቀነስ ስለፈለግን ግዴታ 20 ኪሎ መቀነስ አለብን ብለን አይደለም መነሳት ያለብን። እንደ ሰውነታችን ሁኔታ፣ እንደ አቀባበሉ ሁኔታ ነው መሆን ያለበት። ስለዚህ ያው wish ኣችን እንዳለ ሆኖ ያንን ጎል ያንን aim ማሳካት እንችላለን፣ ግን በአንድ ወር ውስጥ ብቻ ላይሆን ይችላል። በ2 ወር ደግሞ በ3 ወርም ሊሆን ስለሚችል አንድ ወር ውስጥ የጠበቅነውን ያህል ኪሎ ካላገኘን ተስፋ መቁረጥ የለብንም። ስለዚህ እንደ through process የምንፈልገውን ነገር ማሳካት እንችላለን ማለት ነው። ሌላኛው ጥያቄ ደግሞ የሚሆነው የስራ ሰዓታችሁን ብታሳውቁን ለመደወል እንዲመቸን ይላል። የስራ ሰዓታችን ያው ከሰኞ እስከ ቅዳሜ ከጠዋት 2 ሰዓት እስከ ማታ 2 ሰዓት በማንኛውም ሰዓት ላይ ብትደውሉ ታገኙናላችሁ። ፈልጉትንም አይነት information ማግኘትና ለመመዝገብም ካሰባችሁ ደግሞ በዛው መመዝገብ ትችላላችሁ ማለት ነው። ስለዚህ የስራ ሰዓታችን በዚህ time range ውስጥ ነው ማለት ነው። ሌላኛው ጥያቄያችን ደግሞ እኔ 130 ኪሎ ነኝ፣ ስፖርት ጀምሬ እየሰራሁ ነው፣ ግን ለውጥ ሰውነቴ ላይ ምንም አይነት ለውጥ የለም የሚል comment አለ። So ከዚህ በፊት ያለውንም ቪዲዮ አይታችሁትም ከሆነ ሰውነታችን ላይ አንደኛ ለውጥ ማናገኝበት ምክንያት ምንድን ነው? ስፖርት እንሰራለን፣ በደንብ እንሰራለን፣ ምን ያህል ካሎሪ ያቃጠልን የሚለውንም አይተንም ቢሆን ማለት ነው። ግን ምንድን ነው የሚሆነው? ስፖርት ሰርተን ከዛ ስፖርት ከሰራን በኋላ በምንመገብበት ጊዜ የምንመገበው ምግብ ስፖርት ስንሰራ ካቃጠልነው ካሎሪ በላይ ከሆነ ጭራሽ weight ን gain እንጂ lose አናደርግም። ስለዚህም ሰውነታችን ላይ ምንም አይነት ለውጥ ላይኖር ይችላል። ሁለተኛው ደግሞ ስፖርት ለመስራት መጀመሪያ ላይ ስንጀምር በመጀመሪያ ሳምንታት ውስጥ የሚሆነው ሰውነታችን ውስጥ ያለው ውሃ ነው የሚቀንሰው። So ሰውነታችን ውስጥ ያለው ውሃ ቀነሰ ማለት ክብደታችን ሊቀንስ ይችላል። ሰውነታችን ላይ ግን የሚታይ ለውጥ ላይኖር ይችላል። So ሰውነቴ ላይ ምንም አይነት ለውጥ የለም ብለን ቶሎ ተስፋ እንድንቆርጥ ያደርጋል ማለት ነው። ስለዚህ መጀመሪያ ውፍረት መቀነስ ስንጀምር ሰውነታችን ውስጥ ያለውን ውሃ ወስዶ ከዛ በኋላ ነው መቀነስ የምንጀምረው። ስለዚህ ስፖርት ሰራ ማለት፣ ስፖርት ብቻ ሰራ ማለት ውፍረት እንቀንሳለን ማለት ስላልሆነ፣ ምግብ ብቻም ደግሞ ቀነስን or ደግሞ ምግብ ሙሉ ለሙሉ አቆምን፣ በቀን አንዴ ብቻ በልቼ ምንም አይነት ለውጥ አላየሁም የምትሉ client ኦችም ስላላችሁ፣ ምግብ ብቻም ስላቆምን በቀን አንዴ ብቻ ስለበላንም ደግሞ ውፍረት እንቀንሳለን ማለት አይደለም። ምንድነው መሆን ያለበት? የምንመገበው ምግብ መምረጥ አለብን። Carb የበዛባቸው ምግቦች ቀንሰን ፕሮቲን፣ ፋይበር የበዛባቸው ምግቦችን ብናዘወትር ያው ለሰውነታችን ላይ የሚታይ ለውጥ ልናገኝ እንችላለን ማለት ነው። ለዚህኛው ጥያቄ መልስ ይሄ ነው የሚሆነው። ሌላኛው ጥያቄ ደግሞ please tell me የጾም ፕሮቲን ምግቦችን ብላኛለች አንድ client ኤ። የጾም ፕሮቲን ምግቦች የምንላቸው ምናልባትም ከባቄላ፣ ከምስር፣ ከሽሮ፣ ከባቄላ ዘሮች፣ ከጥራጥሬ ዘሮች የምናገኛቸው ሊሆኑ ይችላሉ የጾም ፕሮቲን ምግቦች ማለት ነው። ከፍስክም ካላችሁ ደግሞ እንደ ዶሮ ስጋ፣ እንቁላል የመሳሰሉ ምግቦች ላይ እናገኛለን። ከዶሮ ስንል ደግሞ specifically ደግሞ chicken breast የምንለው ወይንም ደግሞ በእኛ ቋንቋ መላላጫ የምንለው more ፕሮቲንን ስለሚይዝ ማለት ነው። So እነዚህ ምግቦችንም ማዘውተር እንችላለን። በዚሁ አጋጣሚ ደግሞ ፕሮግራማችን የፍስክ ብቻ አይደለም meal plan የምናዘጋጀው። ጾም ላይ ሲሆን ለጾመኞች የጾም ምግብ እናዘጋጃለን። በጾም ሰዓትም የሚሆን meal plan አለን ማለት ነው። በዚህ አጋጣሚ ልነግራችሁ የምፈልገው፣ so የፈለጋችሁትን ጥያቄ በትንሹም ቢሆን መልሻለሁ ብዬ ገምታለሁ። አሁንም ቢሆን መጠየቅ የምትፈልጉትን ጥያቄ፣ ጭንቅላታችሁ ያለውን ማንኛውንም አይነት ጥያቄ በዚህ comment section ላይ መጠየቅ ትችላላችሁ። በሚቀጥለው ቪዲዮ ወይንም ደግሞ part 2 ላይ በደንብ detail ማስረዳችሁ ይሆናል። Next በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።